أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد، الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا، لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون، لا إله إلا الله وحده وصدق وعده ونصر عبده وأعز جنده وهزم الأحزاب وحده، لا إله إلا الله، الله أكبر، الله أكبر، ولله الحمد። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ የጠይቁ ፕሮግራማችንን አሁን እንጀምራለን። እንግዲህ እንደምትመለከቱት ዛሬ በዚህ መልኩ እኔና ዶክተር ሼክ አቡበከር ሱሌይማን ስቱዲዮ ተገኝተናል። አሁን የምንገኘው አረፋ፣ የውመል አረፋ ወይም ደግሞ በተለምዶ የውመል አረፋ የምንለው የውቁፍ ቀን ነው። ይሄ የውቁፍ ቀን በዙልሒጃ 9ኛው ቀን ላይ የሚከወን ሲሆን፣ እንግዲህ እንደምትመለከቱት እኛም ደግሞ የኢሕራም ልብስ ለብሰን አጠቃላይ ስለ ሐጁ ጉዳይና ስለ ዒድ አልአድሓ በአጠቃላይ አንዳንድ ጠቃሚ ነጥቦችን ለተከበሩ ዶክተር ሼክ አቡበክር ሱሌይማን እናቀርብላችኋለን። እንኳን ለ1443ኛው ለዒድ አልአድሓ ዓረፋ በዓል በሰላም አደረሰን አደረሳችሁ እያልኩኝ ወደ ፕሮግራሜ እገባለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ማቀርብላችሁ እኔ መሐመድ አረብ አብዱራህማን ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ሲሆን፣ ምላሽ እንዲሰጡን ደግሞ ስለ ሐጅ አጠቃላይ ሁኔታ እንዲያስረዱን ደግሞ የተከበሩ ዶክተር ሼክ አቡበክር ሱሌይማን እዚህ ይገኛሉ፣ ስቱዲዮ ይገኛሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ ይሆንላችሁ። በድጋሚ መልካም በዓል ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዒድ ሙባረክ።
علينا وعليكم።
ማሻአላህ።
وأنتم بخير።
አሚን። እንግዲህ እንደምትመለከቱት ዶክተር፣ አሁን የኢሕራም ልብስ ለብሰን እዚህ ስቱዲዮ ተገኝተናል። በቅድሚያ እናንተ ፈቃደኛ ሆናችሁ እዚህ ስቱዲዮ ስለተገኛችሁ በእጅጉ አመሰግናለሁ ዶክተር። እንግዲህ ያው በርካታ ተመልካቾቻችን እውቀት ይፈልጋሉ በዚህ ጉዳይ፣ በሐጅ ጉዳይ ላይ። ስለዚህ ሰፋ ያለ ማብራሪያ እንደምሰጡን ተስፋ እናደርጋለን። ዶክተር፣ እስኪ ከእንትኑ እንነሳና ከዚህ ከልብሱ ካለባበሱ እንጀምርና የዚህ አለባበሱ ካለባበሱ እንጀምር እስኪ።
ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ ተመልካቾቻችንን በጠቅላላ እንዲሁም መላውን ሙስሊም እንኳን ለ1443ኛ ዓመተ ሂጅራ ዓረፋ ዒዱል አድሓ በዓል አደረሳችሁ። ያው የዓረፋ የሚባለው ቀን የዘጠነኛው የዙል ሒጃ ቀን ነው። አገራችን ላይ ተለምዶ የሆነው ዒዱል አድሓ ዓረፋ ይሉታል። ዋናው ዒዱል አድሓ በሚል ነው የሚታወቀው። አሁን ካለንበት ከዋዜማ አንጻር፣ ካለንበት ቀን አንጻር ስለሱ ጉዳይ ለማውራት ያው የለበስነው ልብስ የሙሕሪም የሆነ ሰው መን አሕረመ ቢልሐጅ አው ቢልዑምራ፣ ዑምራ ወይም ሐጅን ኢሕራም ያደረገ ሰው የተሰፋ ወይም ደግሞ ጫፍና ጫፉ የተገጣጠመ እንደ ቀሚስ፣ እንደ ሸሚዝ፣ እንደ ጀለቢያ እንደምንለው የመሳሰሉት፣ ሱሪ የመሳሰሉትን መልበስ አይፈቀድለትም እና የሕሩሙ ዐለይሂ ዛሊከ። ያ ስለሆነ የሚለብሰው እንዲህ ያለ ልብስ ነው የሚለብሰው። ሑጃጆችም በዚህ ሰዓት እንዲህ ያለ ልብስ ለብሰው ከስር የሚሸረጥ አንድ ሽርጥ የሚጠቀለል፣ ከላይ ደግሞ የሚጣል ሪዳ ወይም ሻል ነገር ይደረጋል። ያው የዚህ አይነቱ አኳኋን እጅን የማውጣቱ ሁኔታ ጠዋፍ በምናደርግበት ሰዓት የምናደርገው ሙስተሐብ የሆነ ሐል ነው። አንዳንዶች ሁሌ ኢሕራም ካረገበት ጀምሮ እስኪጨርስ ድረስ እጁ እንደዚህ መውጣት ያለበት ይመስላቸው አሉ። የተወሰኑ ሸውጦች ላይ ወይም ደግሞ ጠዋፍ ላይ የሚያደርገው ሀይአ ነው። ያንን ሁኔታ ለተመልካቾቻችን ለማሳየትም ጭምር ነው። ወንድ ላይ ነው ክልክል የሚሆነው የተሰፋ ልብስን መልበስ ኢሕራሙን ኢሕራም እስካደረገ ድረስ። ያው ኢሕራም የሚባለው نية الشروع في الحج أو في العمرة ነው። ወደ ሐጅ ወይም ወደ ዑምራ የምንገባበት ንያ ነው። ይህንን ንያ አርጎ مثلا لو قال نويت الحج وأحرمت به لله تعالى ካለ በቃ አሁን ታስር ያለው ነው።
እሱ ላይ የተሰፋ ልብስ ካለ ያንን ማውለቅ ግድ ይለዋል። ያንን ለብሶ መቆየት አይችልም፣ ኢሕራም አድርጓልና በኢዛርና በሪዳ ብቻ ይሆናል። በነገራችን ላይ ይሄ አለባበስ እኛ ሐጅ ላይ ለመድ ነው እንጂ ሰሓቦች እንዲህ አይነት አለባበስ ይለብሱ ነበር በ normal ኡ ጊዜ፣ በጠቢዒ ከሐጅ ውጪ ባለው ጊዜም። ሐታ ረሱሉላህ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ቀሚስ ወይም ጀለቢያ ምንለውን ይለብሳሉ። አንዳንድ ጊዜ ካነ የልበሱ ልኢዛራ ወሪዳ፣ ኢዛርና ልክ ጨርቅ፣ የኛ ኢዛር አሁን የተገጠመውን ነው እኛ የምናውቀው ሽርጥ ሲባል፣ የድሮ ጊዜ የታወቀው ሽርጥ እንደዚህ የተፈታው ነው፣ ክፍት ነው።
አዎ፣ ግልድም ይሉታል።
ግልድም ይሉታል። ያንን ማገልደም ማለት ነው። ያንን ይጠቀልላሉ። ከላይ ደግሞ ሻላቸውን ያው ይሄኛው ዝርጉን ከላይ ይለብሱታል። ለዚያ ነው ባዕዱ ሰሓባ የነቢዩን ዓለይሂ ሰላቱ ወሰላም ኻተመ ንቡዋ ጀርባቸው ላይ ያለውን፣ በትከሻና በትከሻቸው መሀል ላይ ያለውን የንቡዋ ምልክት ማየት እንደፈለገ ያወቁ ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም ረፈዐ አልኢዛራ አሪዳአ አንሁ ይላሉ። ሪዳአቸውን ከጀርባቸው ላይ ገለጡለትና አየው። ያኒ እንደ ዛሬ ጊዜ ከነቴራ እንደምንለው፣ ፓካውት እንደምንለው እንደዚህ እንደዚህ ነገሮች ብዙም አልተለመዱም እና እንዲህ አይነት አለባበስ ይለብሱ ነበር ነብዩም አልፎ አልፎ የተሰፋም ቀሚስም ይለብሳሉ። ክፍት የሆነ እንደዚህ ኢዛር እና ሽርጥም ደግሞ ከሪዳ ጋር ይለብሱ ነበር። ይሄ ነገር በአንድ በኩል ሲታይ ሞትንም ያስታውሳል። ያው ሰው የሚከፈነው በዝርግ ጨርቅ ነው፣ ባልተሰፋ ጨርቅ ነው። አንድ ሰው ምንም የሚያማምሩ ልብሶች ቢኖሩት ከውጭ ሀገር ያስመጣቸው መርጦ የገዛቸው quality ያቸውን አይቶ brand ኣቸውን አይቶ የገዛቸው ምንም አይነት ልብሶች እንደው ቁም ሳጥን ውስጥ ወይም ቁም ሳጥኖች ውስጥ እንደው ጥቅጥቅ ቢሉም የሞተ ጊዜ እንዲህ ያለ ዝርግ ጨርቅ ነው ይመጣለት። ይዘረጋና እሱ ባዶውን እዛ ላይ ይቀመጣል። ከዚያ በኋላ ይጠቀልላል። ቁምጣ የለ፣ ሱሪ የለ፣ ከረባት የለ፣ ሸሚዝ የለ፣ መተኮስ የለ፣ ሌላም ሌላም ነገር ይሄ ዱንያ ላይ ያለ የሚንከባከበው የነበረውን ራሱን አሁን ወደ ቀብር መግቢያህ ነውና በዚህ ጨርቅ ተጠቅለህ ነው የምትገባው ተብሎ በህይወቱ እንደው ሲተኛ እንኳን መልበስ ነፍሱ ማትፈልገው አቡጀዴ አይደል? ለከፈን የሚዘጋጀው አቡጀዴ እንደው ስተኛ እንኳን እሱን ልበስ ሲባል ሰው እኮ አንሶላ እንኳን ዛሬ ይመርጣል እኮ፣ ለስላሳ የሆነ ምን የሆነ እያለ ሐታ brand ኡን ያያል። የአንሶላ እንኳን brand ማየት ተጀምሯል። እና እንዲህ አይነት የነበረ ሰው ከዚያ ከሞቀ ቤቱ ከሞቀ ፍራሹ ከነዚያ ልብሶቹ ተነጥሎ ከዛ ካማረ ጎጆ ወጥቶ በዚያ ተጠቅልሎ የሚቀበርበት ነውና ሰው ለካ አንድ ቀን يأتي يوم أتجرد فيه عن ثيابي፣ ከነዚያ ከምወዳቸው ከሚያምሩት ልብሶቼም የምነጠልበት ከኔ ላይ አውልቀው በዚህ ጨርቅ የሚጠቀልሉኝ ቀን ይመጣል ማለት ነው ብሎ እንዲያስታውስም ይረዳዋል። ከ color አኳያ ነጭ መሆኑ ሙስተሐብ ነው፣ ይወደዳል። لأن أحب الثياب إلى رسول الله صلى الله عليه وسلم البياض፣ ነቢዩ ዘንድ ተወዳጅ የሆነ ልብስ ነጭ ነው። ነጭን የበለጠ ይወዳሉ። ነጭ የሚወደድበት ብዙ ምክንያቶች አሉት። አንደኛ ንጽህናው ለመጠበቅ ሰው ጥንቃቄ ያደርግለታል። አንዳንድ ቆሻሻ የሚችሉ ልብሶች አሉ አይደል? ቆሽሸውም የቆሸሹ አይመስሉ ማለት ነው። ግን ሰውየው ቆሻሻውን ተሸክሞ እየዞረ ነው ማለት ነው። ነጭ ሲሆን ቶሎ ቆሻሻን የማሳየት ባህሪ ስላለው ቶሎ ቶሎ የመጽዳት፣ ራሱን የማጽዳት፣ ንጽህናውን የመጠበቅ ሁኔታዎች አሉ እና
ለንጽህና የሚያበረታታ
ያበረታታል፣ ውበትም አለው። እንዲያውም ዑለማዎች ምን ይላሉ? ወደ ዝህድናም የቀረበ ነው ይላሉ። ነጭ ለምንድን ነው ሲባል ዛሬ color ብዙ ሰዎች ይመርጣሉ። ይሄኛው color ከዚህኛው color ጋር፣ ያኛው ከዚህ ጋር እንዲህ እየተባለ ልብሱ ሲሰራ normal የልብሱ color ነጭ ነው። ከዚያ በኋላ ተዝይኑ፣ ዘኽረፋው፣ በ color ማሰማመሩ ምኑ ምኑ ጭማሪ ነገር ነው እና ነጭን ልብስ فإنه أنقى፣ ይሄ ነቃ አለው፣ ንጽህናም አለው፣ እንደገና ልብንም ደግሞ ወደ ዝህድና ያቀረበ ይሆናል እና ሑጃጆች በዚሁ ሰዓት በዚሁ ጊዜ እንዲህ አይነት ልብስ ለብሰው ቦታው ላይ ይገኛሉ። ወንዶችን አስመልክቶ ነው። ሴቶችን ግን የተሰፋ መልበስ ለእነሱ ይፈቀድላቸዋል። እነሱ ላይ ክልክል የሚሆኑ ነገሮች ቢኖሩም ከዚህ አንጻር ግን የተሰፋም ይለብሳሉ።
መልካም፣ እንግዲህ አሁን ከዝህድና አንጻር ከነገራቸው ከሆነ እኔ ስሰማ የራያው ሼክ መውላና ሼክ አብዱራህማን ነው ወይም ደግሞ አቡዋ ይሏቸዋል። ሀያታቸውን በሙሉ በዚህ ነው እንደዚህ ነው ያሳለፉት ይባላል። በቃ እንደዚህ ለብሰው ነው የሚያሳልፉት ይባላል። እና ይሄ ለካ የሱፍዮቹ የዛሂዶቹ መገለጫ ነው ማለት ነው።
كثير من الصحابة يعني لا يجدون إلا إزارا ورداء፣ ብዙ ሰሓባዎች ሽርጥና ሪዳ ብቻ ነው የሚያገኙት የነበራቸው። ከዚያ በኋላ የመጡ ዙሃዶች قوم إذا غسلوا ثيابهم لبسوا بيوتهم የሚባሉ ሰዎች አሉ። ያኒ ትልቅ ሰዎች ናቸው፣ አላህን ፈሪዎች ናቸው። ልብሳቸውን ያጠቡ ጊዜ ቤታቸው የሚለብሱ ሰዎች ካላቸው ዝህድና የተነሳ ሌላ ልብስም ስለማይኖራቸው ሙምኪን ሁለት ጥንድ ልብስ ይኖራቸዋል፣ ከላይ የሚለበስና ከታች። አሁን እኛ እንዳገለደም ነውና ከላይ እንደለበስነው ሪዳ አንዱን ሙምኪን ያጥቡታል። አንዱን በሚያጥቡበት ሰዓት አንዱን ያሸርጡትና ቤት ውስጥ ይቀመጣሉ። እንግዲህ ያ እስኪደርቅ ድረስ ቤታቸውን ይለብሳሉ።
ሱብሃነላህ።
ልብሳቸውን ያጠቡ ጊዜ ቤታቸውን ለብሰው የሚቀመጡ ማለት ነው።
ልብሳቸው ቤታቸው።
አዎ፣ ልብሳቸው ቤታቸው ይሆናል። ያንን ደርቆላቸው እንደገና ለብሰው እስከሚወጡ ድረስ እንዲህ እንዲህ እያደረጉ የሚኖሩ። እኔ አንድ ትልቅ ሼክ ሀገራችን ላይ የነበሩ ገና ያልተወራላቸው፣ ኢንሻአላህ ወደፊት እናንተም ጥሩ ነገር ትሰሩላችኋላችሁ ብዬ እጠብቃለሁ። በጣም ሰይድ ሳዳቲ ይሏቸዋል፣ አው ስዲቂ አው ሰዲቂ ይሏቸዋል። በዚህ በመቱ በኢሉባቦር ከመቱ ክፍለ ሀገር ወራቅ ብላ ጎሬ በኋላ የምትገኝ ከተማ ላይ የነበሩ፣ ከዛ በፊት አስላቸው ወደ ጅማ አካባቢ ሰዲቃ የተባለች ቦታ ላይ ሰዲቂ የተባሉት ከዚያ ነው። እዚያ ቦታ ላይ ነበሩ። እጅግ በጣም ዛሂድ፣ ሳዳቲ ነው የሚሏቸው። በጣም ዛሂድ የነበራቸው ልብስ ይሄው ነበር ይላሉ። ቅድም እንዳነሳቸው እንደዚህ ሪዳ እና ሽርጥ ነው። ሌላ ልብስ አልነበራቸውም። በዚያች ነው አንድ ፎቶ የሚያነሷቸው ፎቶ አለ እና የሚገርሙ ሰው ነበሩ። የሚገርሙ ሰው እጅግ ዛሂድ ነበሩ። ያላቸው የራሳቸው ብለው የሚሉት ነገር ሱብሓቸውን፣ ውዱ ማድረጊያቸውን፣ ሲዋካቸውን እነዚህ ከላይና ከታች የሚለብሷት ብዙ ሰው ገንዘብ ይዞላቸው ይመጣል። ሳሒቡል ከራማት ናቸው እና በሲዋካቸው ገንዘቡን ወደዛ ያረቁት ነበር። እነዚህ በእጃቸውም እንዳይነኩት በሲዋኩ ጫፍ ይዘው ወደዛ አድርገው لا نريد نحن لا نريد هذا ይላሉ።
ልክ እንደ ራያው ሼክ
እንደዛ ነው እንግዲህ። ሱብሓነላህ፣ እኛ ይሄን አንፈልግም ይላሉ፣ አንሳልኝ ይላሉ። እና እጅግ ዛሂድ ነበሩ ይላሉ። مع العلم وظهور الكرامات، كرامات عجيبة። በጣም ብዙ ቋንቋ ነበር የሚናገሩት። የመጣ ሰው በቋንቋ ያናግራቸዋል ይላሉ፣ ያናግሩታል። እና በተለያዩ ቋንቋዎች የጻፏቸው ኪታቦችም አሉና ጽሁፉ ራሱ የቻይናኛ ይሁን ኮሪያኛ ይሁን ግራ ገብቶናል። የራሴ እያጠያየኩላቸው ነበር። እና እሳቸው የጻፉት ነው፣ እሳቸው የጻፉት ነው።
የጻፉት ራሳቸው
ሼኻችን ሼኽ አብዱላህ አልሐበሺ ረሂመሁላህ ጅማ የመጡ ጊዜ አግኝተዋቸዋል እና ኪታብም ልከውላቸዋል። ሼኻችን ለሳቸው ትውውቅ ነበራቸው እና እንዲህ እንዲህ ያሉ ዛሂዶች መለያ መልበሻ የሚለብሱት ያ ነበረ። ባዕዱ ሰሓባ በጣም ዛሂድ የነበሩትና በጣም ችግረኛ የነበሩት ሰሓባዎች ሐታ የሚያገለድሟት ራሱ እንግዲህ ልብስ በታጠበ ቁጥር እኮ እየቀነሰ ይመጣል እኮ፣ እየተሸበሸበ ይመጣል። ያጥራቸው ነበረ። ሩኩዕ ሲያደርጉ ሱጁድ ሲያደርጉ የተወሰነ ክፍላቸው እስኪታይ ድረስ የጭናቸው ክፍል።
ተሸብሽቦ
አዎ እንግዲህ ሲታጠብ ልብስ እየቀነሰ ነው፣ እየሰፋ አይሄድም መቼም በተለምዶ። እና የዝህድና መግለጫ ነው ለማለት ነው። ዛሬ ሰዎች ተፈኑን ሊያረጉት ይችላሉ፣ ወይ ደግሞ እስኪ ጀውን ቀይር ብለው ሊለብሱት ይችላሉ። ነገር ግን እነዛ ሰዎች ሀያታቸው እንደዛ ለብሰው ይኖሩት የነበረ ነው።
አላህ ከነሱ ያድርገን።
አሚን። ከትልቆቹ አላህ።
አሚን። ቀኝ እጁም የማውጣትም እንደዛ ከዛ ጋር ይያያዛል፣ ከዝህድና ጋር ይያያዛል ወይስ የረሱል ሱና?
ይሄኛው በሐጁ ስራ ላይ ሙስተሐብ የሚሆኑ ነገሮች ሙስተሐባቱል ሐጅ ተብሎ ሲጠቀስ የሚነሳ ነገር ነው። ቀኝ እጁን የማውጣቱ ጉዳይ። ከዚያ ግን ሌላ ጊዜ ያንን አያረጉትም። ሌሎች ሰዎች በ normal ሀያታቸው ላይ ቀኝ እጃቸውን አያወጡ ማለት አይደለም። ለስራ ሊፈልጉት እንዲመቻቸው ሊያደርጉት ይችላል።
መልካም። አሁን ወደ እንትኑ እንግባ ዶክተር። አሁን አንድ ሰው ሐጅ አስቦ ሐጅ ቀስድ አድርጎ ተነሳ፣ ከሀገሩ ተነሳ። እንግዲህ እንቅስቃሴ ላይ አድርገው ነው። ብዙ በርካታ ተመልካቾቻችን አሁን እኔ ሐጅ ላደርግ ብፈልግ ምንድን ነው የሚጠበቅብኝ? ማለት ትክክለኛ ሐጅ አደረግኩኝ ለማለት ገና ከቤቴ ጀምሮ ምንድን ነው ማድረግ ያለብኝ ወደሚለው እንግባና
ከመጀመሪያ የሐጅ የምናደርግበት ገንዘብ ሐላልነቱን ማጣራት ቅድሚያ ነው። ሐላል የሆነ ገንዘብን ማዘጋጀት ለሐጅ፣ ከዚያ ከንጹህ ገንዘብ ሐጅ የምናደርግበት ከንጹህ ገንዘብ ለሐጅ የሚያስፈልጉ ነገሮችን ካስተካከለ በኋላ ወደ ትግበራው ሊገባ ሲል እንደ አፍደልያ የተሻለ የሚባለው የሚቃት ጋር ሲደርስ ኢሕራም ማድረጉ የተወደደ ነው። ግን አሁን በ plane ለሚሄዱ ሰዎች ቀጥታ ጅዳ የሚያርፉ plane ኦች ይኖራሉ። ከአዲስ አበባ ተነስተው በሚሄዱበት ሰዓት ሰፈር ላይ ጣኢራ ላይ ናቸውና እዛ ላይ ልብስ ቀይረን የኢሕራም ልብስ የሚባለውን ነገር በተለይ ለወንዶች ነው። ያንን ለብሰን መኺጥ የሆነ የተሰፋ ልብስ ከኛ ላይ አንስተን ያ process ሊረዝም ውዱ አድርገን ሁለት ረክዓ ሰግደን አይመችም፣ ጣኢራ ላይ ነው። እንዲህ አይነት አስቸጋሪ ነገሮች ሊኖሩ ስለሚችሉ አንድ ሰው ከቤቱ ገላውን ይታጠባል። እንዲቀለው ነው። እዚያ ላይ መንገድ ላይ ስለሚያስቸግረው አንድም ሱና እንዳይተው ገላውን ታጥቦ بنية سنية الإحرام የኢሕራም ጉስል يستحب الاغتسال للإحرام ኢሕራም ለማድረግ ገላን መታጠብ ይወደዳል። በዚህ ንያ ገላውን ከታጠበ በኋላ ሽቶ ሰውነቱን ይቀባል። ሙስተሐብ ነው። التطيب للإحرام ሙስተሐብ ነው፣ የሚወደድ ነገር ነው። ከዚያ ثم يصلي ركعتين ገላውን ታጠበ ስንል ውዱም አብሮ ገብቷል። ከዚያ ሁለት ረክዓ ركعتي الإحرام ይባላል።
ውዱእ ራሱ ገብቷል ስንል ውዱእ ያደርጋል
ያደርጋል። ያ ደግሞ ራሱን የቻለ ዝርዝር ነገር ስላለው ትጥበቱ ላይም ሊካተት ይችላል እንደ ሁኔታው። ከዚያ ሁለት ረክዓ ይሰግዳል። ይሄ እነዚህ ሁለት ረክዓዎች ሰበባቸው ሙተአኺር ነው ይላሉ። ሰበባቸው ሙተአኺር ነው ማለት የምትሰግደበት ምክንያት ከዚህ በኋላ ከሰላቱ በኋላ የሚከሰት ነገር ነው። እንድትሰግድ ያደረገህ ምክንያት ከሰላቱ በኋላ የሚመጣ ነገር ነው። እሱም ኢሕራም የሚባለው ነገር። እንዲህ አይነት ሁኔታዎች ሲኖሩ አንዱ ጥያቄ ሌላውን ይዞ ስለሚመጣ ነው። እንግዲህ ሰላት ክልክል የሚሆንባቸው አምስት ወቅቶች አሉ። ከነዚያ ውጪ መሆኑ ተገቢ ነው።
ምኑ?
ሁለት ረክዓ መስገድ ከፈለገ ሰላት ክልክል የሚሆንባቸው ሱና ትርፍ የሆኑ ሰላቶች ሰበብ የሌላቸው ወይም ደግሞ ጠቅልል ሲያደርጉት ሰበባቸው ሙተቀዲም ወይም ደግሞ ሙቃሪን ቀዳሚ ሰበብ ወይም አብሮ የሚመጣ ሰበብ ያልሆኑ ሰላቶችን ትርፍ የሆኑ ሰላቶችን ማንሰግድባቸው ወቅቶች አሉ። ለምሳሌ بعد صلاة الفجر إلى أن تطلع الشمس وترتفع قدر رمح የሚለው ጊዜ ፀሐይ ከሱብሕ ሰላት በኋላ አሁን ሱና አንሰግድም። የሱብሕ ባዕድያ የሚባል የለውም። ለምሳሌ ከዛ በኋላ የሚሰገድ
ምክንያታቸው ያለፈ ወይም ደግሞ ከስራው ጋር የተቆራኘ ካልሆነ በስተቀር
ከሆኑ ካልሆነ ግን ክልክል የሚሆኑ አምስት ጊዜያቶች አሉ። ከነዚህ ውጪ በሆነ ሰዓት ያደርጋል ወይም ከሆነ ያንን ኢሕራም የሚያደርግበት ወቅት ከነዚህ አምስት ወቅቶች ሌላ ከሆነ ሁለት ረክዓ መስገድ ሙስተሐብ ይሆንለታል። ሁለት ረክዓ ሲሰግድ በምን ንያ ነው የሚሰግደው? ረክዓተይል ኢሕራም ብሎ ይሰግዳል። የኢሕራም ሁለት ረክዓዎች ብሎ ነይቶ ይሰግዳል።
أصلي ركعتي الإحرام الله
እንደዛ ነው። ከዚያ ካሰላመተ በኋላ አንዳንዶች እዛው ባለበት ይላሉ። ሌሎች ደግሞ የሚጋልበው በፊት በእንስሳ ነበር አይደል? ከብቶች ነው ጋልበው የሚሄዱት። ግመል ላይ የበረሃ መርከብ ነችና ረጅም መንገድ ትቋቋማለች ሐሩሩንም እና እዛ ላይ ከወጣ በኋላ ወደ የሚሄድበት አቅጣጫ ከዞረ በኋላ እዛ ቦታ ላይ ሆኖ ኢሕራም ያደርጋል። ወይም ከሰገደ በኋላ አሰላምቶ እዛው በተቀመጠበት ነወይቱ ልሐጀ ወአሕረምቱ ቢሂ ሊላሂ ተዓላ ይላል። ሐጅን ከሆነ፣ ዑምራን ከሆነ ነወይቱ ልዑምረተ ወአሕረምቱ ቢሃ ሊላሂ ተዓላ ብሎ ለበይክ አላሁመ ለበይክ ለበይከ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ ብሎ ተልቢያ ያስከትላል። የሑጃጅ ዋና ዚክራቸው ኢላ ረሚ ጀምረቲል ዐቀባ፣ ጀምረቱል ዐቀባ እስኪወረውሩ ድረስ፣ 10ኛው ቀን ላይ የሚወረወረው ጠጠር እስኪወረወር ድረስ ተልቢያ ነው። አፍደል የሆነው ከነሱ የሚፈለገው ዚክር ተልቢያ ነው። ለበይክ አላሁመ ለበይክ ነው እና ያንን ይላል። ልክ ኢሕራም ሲያደርግ ሙስተሐብ ነው። ያው የኢሕራም ዋና ቦታው ልቡ ነው፣ ልብ ነው፣ ንያ ነው። ኢሕራም ማለት ንያ ነው ብለናል። በምላሱ ነቢዩም ዓለይሂ ሰላቱ ወሰላም ያደረጉት ስለነበረ ያንን ይላል። ብዙ ሰዎች ምን እንደሚሉም ላያውቁ ይችላሉ። ማስገንዘብና ማሳወቅ ማስረዳት ከኛ የሚጠበቅ ነገር ነው። ሰዎቹ መንገር፣ ይሄ እኮ እንዲህ ነው፣ እንዲህ አድርጉ፣ እያንዳንዷን እንቅስቃሴያቸውን ስራቸው ትክክል እንዲሆንና ከዚህ ይህንን ካደረገ በኋላ ጉዞ ይጀምራል። አሁን በአሁኑ ቴክኖሎጂ ወደ ኤርፖርት ይሄዳል። ድንገት ከዚህ እስከ ኤርፖርት ባለው ሰዓት እቸጋገራለሁ ካለ ኤርፖርት አካባቢ የተመቻቸ ሁኔታ ቢኖር ለመታጠብ፣ ሁለት ረክዓ ለመስገድ፣ ኢሕራም ለመልበስ፣ ያው የኢሕራም ልብስ ተብሎ ስለታወቀ ነው። ሪዳእና ሽርጥ ለመልበስ ሁኔታዎች ከተመቻቹ እዛም ሊያደርገው ይችላል። ግን ሱናዎች አንድም እንዳያልፈው፣ ተጠይቡም እንዳያልፈው። ሽቶ ስናነሳ አንዳንዶች የኢሕራም ልብሳቸውን ሽቶ የሚቀቡም አይጠፉም። ይሄ አይደለም ሙስተሐቡ፣ ሰውነትህን ነው። ሰውነትህ ላይ ነው ሽቶ መቀባቱ ሙስተሐብ የሆነው። ሱኒያነቱ ለወንድም ለሴትም ነው። ከዚያ በኋላ ጉዞ ይጀመራል። ጉዟቸው በበር ወይም በየብስ የሆኑ ሰዎች የተሻለው ለነሱ እዚያው የሸሪዓ ያስቀመጠው የገደበው ከእያንዳንዱ አቅጣጫ ለሚመጣ ወፍድ ሑጃጅ የገደበላቸው ኢሕራም ሳያረጉ እንዳያልፉት ተብሎ የተቀመጠ ቦታ አለ። ለመዲና ሰዎች አባር ዓሊይ ወይም ዙል ሑለይፋ የተባለ ቦታ አለ። ቀረን የሚባል ቦታ አለ። እንዲሁም ደግሞ የለምለም የሚባል ቦታ አለ። ሌሎችም እነዚህ በመካ ወይም ደግሞ መካ ብቻዋን ሳትሆን የመካ ሐረም ዙሪያ ያለ መገደቢያ ነው። ሰው ወደዚህ ለሐጅ ከመጣ ያንን ማለፍ የለበትም የሚል። ለሐበሻ ሰዎች የለምለም የሚባል ወይም በዚያ በየመን በኩል ለሚያልፉ ለየመኖች ሲደረግ ከነሱ በስተጀርባ ያለው እንዳለ በዚያ የሚመጣው ያ ይሆናል። ያን እዛ ጋር ሲደርሱ በየብስ ቢሆንም ጉዟቸው ወርደው ታጥበው ለባብሰው ኢሕራም አድርገው ቢሆን የተሻለ ነው።
እዛ ይገናኙ ነበር ማለት ነው።
አዎ፣ ያ ቢሆን እዛው አድርገው ይገባሉ።
በሀበሻ የሚሄዱትም በየመን አድርገው የሚሄዱትም መሰለን እዛው አካባቢ ያሉትም የለምለም ላይ ይገናኛሉ ማለት ነው።
አዎ፣ ሁሉም ያው ለምሳሌ ወደ አዲስ አበባ መግቢያ ብለን ብናስብ የአዲስ አበባ መግቢያዎች የቱ ጋር ናቸው ብትል በዚህ በኩል እንደዚህ ትላለህ፣ በዚህኛው በኩል ካራቆሬ ትላለህ፣ መሰለን በዛኛው በኩል ቃሊቲ ልትል ትችላለህ፣ በዚህኛው በኩል ኮተቤ፣ እንደዚህ ልክ እንደዚህ እንደሚባለው ወደ ሐረም ክልል የመግቢያ ከሱ በፊት ያሉ ገደቦች አሉ።
እነዚህ አሁን የለምለም ዙልሑለይፋ የሚባሉ መግቢያ እንትኖች ናቸው፣
መግቢያዎች ናቸው እና ያው መገደቢያ ናቸው ወይም ደግሞ
እንደ ኬላ ነገሮች ልንላቸው እንችላለን።
በሸርዒ የሆነ ምንም እንኳን ሰው እዛ ጋር ቆሞ አታልፍም የሚልህ ወይም ደግሞ ሳታሳይ አታልፍም የሚልህ ባይኖርም ሸሪዓው ገድቦታል። መዋቂት ይባላል። መዋቂት መካንያ ይሉታል። ይሄ ቦታዊ ገደብ ወይም ደግሞ የተወሰነ ቦታ ያንን ሳታልፍ ኢሕራም አድርግ ትባላለህ።
አሁን ሑጃጆቻችን ባለፉት አመታት እና ባለፈው ከዛ በፊት በነበረው ሐጅ እና በዚህኛው ሐጅ በመዲና በኩል ነው የሚገቡት። መዲና ሲገቡ ያው በሌላ መንገድ ነው በረራውም የሚሆነው፣ በሌላ አቅጣጫ ስለሚሆን መዲና ከገቡ በኋላ ወደ እንግዲህ አቅጣጫቸው ሌላ ነው የሚሆነው። የሚገቡበት ሚቃትም ሌላ ነው የሚሆነው። ለዚያ ነው አሁን ብዙ ሑጃጆች ሲታዩ እንደዚህ ለብሰው አይሄዱም ብለው በሱሪያቸው፣ በጀለቢያቸው፣ በሽርጣቸው መሄዱም ይኖራሉ። በ normal ልብስ ይሄዳሉ። መዲና ይገባሉ። ረሱልን ዓለይሂ ሰላቱ ወሰላም ይዘይራሉ። ከዚያ በኋላ ወደ መካ ሲጓዙ መንገድ ላይ ወጣ ብላ፣ ከመዲና ወጣ ብላ ዘል ሁለይፋ ወይም አባር ዓሊ አው አብያሪ ዓሊ የሚሉት ቦታ አለ። እዛ ጋር ይደርሳሉ። ተጣጥበው ቀያይረው ልብሳቸውን ኢሕራም አድርገው ነው የሚገቡት። አሁን ተርቲቡ እንደዛ ነው።
አሁን ከኢትዮጵያ የሚሄዱትም ሐታ የሚያርፉት መዲና ነው።
አዎ፣ መዲና ስለሚያርፉ መንገዱ የእነሱ መንገድ ሌላ ሆኗል ማለት ነው። በመዲና በኩል የመጣ ሰው ሆነዋል እነሱ። በመዲና በኩል የመጣ ሰው ደግሞ ዙል ሁለይፋ ነው የእነሱ ሚቃት። ያንን አድርጎ እንግዲህ በዚህ መልኩ ወደ ሐረም ክልል ይገባል። ነገሩ ረጅም ነው በነገራችን ላይ፣ ዋና ዋናዎቹ ለማንሳት ኢሕራም ያደረገው ምንድን ነው የሚለውንም ማየት ያስፈልጋል። ሶስት አይነት የኢሕራም አይነቶች አሉ። ሶስት የኢሕራም አይነቶች አሉ። አንደኛው ኢፍራድ የሚባለው ነው። أن يفرد الحج፣ ሐጅን ለብቻው ኢሕራም ማድረግ፣ ለሐጅ ብቻ ነይቶ መግባት ማለት ነው። ይህ ሲባል በቃ ሐጁን አድርጎ ሊመለስ ነው ዑምራ ሳይሰራ የሚል ጥያቄ ሊነሳ ይችላል። አይ፣ እንደዛ ማለት አይደለም። ከዚህ ሲነሳ የነየተው ሐጅን ቀጥታ ሊሰራው የፈለገው ሐጅን ነው እና ሐጅ ብቻን አስቦ ከዚህ ተነስቶ ከሄደ አፍረዳ ይባላል፣ ኢፍራድ ይባላል። ዑለማዎቹ ብዙዎቹ የሄዱት أفضل أنواع الإحرام ነው ይሉታል። ነቢዩ ዓለይሂ ሰላቱ ወሰላም እንደዛ ነው ያደረጉት። በነገራችን ላይ ነቢያችን አንዴ ነው ሐጅ ያደረጉት ሰለላሁ ዐለይሂ ወሰለም፣ ሐጀቱል ወዳዕ እሱን ያደረጉት። ከዛ በፊት አቡበክርን ጀማዓ ይዘው ሐጅ እንዲያደርጉ ልከዋል። ሐጃቸው አንድ ጊዜ የነበረው እሱም የመሰናበቻው ሐጅ ነው የነበረው እና ኢፍራድ ነበር የእሳቸው ሐጅ ተብሏል። ኢፍራድ ማለት አሁን እንዳልነው ሐጅን ብቻ ነይቶ ይሄዳል፣ ሐጁን ይሰራል። ሐጁ ካለቀ ከተጠናቀቀ በኋላ ቀጣዩ ያው ዋጅብ የሆነው ሐጅም ዑምራም ነውና ዑምራውን እንዴት ይሰራዋል ሲባል የሐጅ ስራ ከተጠናቀቀ በኋላ ከሐረም ክልል ወጣ ይወጣል። ولو إلى أدنى الحل፣ الحل ضد الحرم أو خارج الحرم። ሐረም ምንለው border አለ፣ ክልል አለ። ከዚያ ውጭ ያለው ደግሞ ሒል ይባላል። أدنى الحل ለመካ ቅርብ የሆነው ሒል የሚባለው ከሐረም ውጭ የሆነው ቦታ የት ነው ሲባል ተንዒም የተባለው ቦታ ነው። ተንዒም መስጂዱ ዓኢሻ በመባል የሚታወቅ ቦታ ነው። ስለዚህ ወደዚያ ቦታ ይመጣና ለኢሕራምም መታጠብ ሱና ነው ብለናል። ለሐጅ ሱና እንደሆነው ለዑምራም እንደዚያው ኢሕራም ለማድረግ ይታጠባል። ከዚያ በኋላ ልብሱን ይለብሳል፣ ወይም ደግሞ መተው ያለበትን ነገር ይተዋል። ከዚያ ቅድም የጠቀስናቸውን አዳቦች ጠብቆ ነወይቱል ዑምረተ ወአሕረምቱ ቢሃ ሊላሂ ተዓላ ብሎ ይገባል። የዑምራን ስራ ይሰራል።
መልካም፣ ሰፊ ስለሆነ ብዬ ነው እዚህ ላስቆማችሁ። አሁን ቅድም እንደነገራችሁኝ አሁን እንግዲህ ኢትዮጵያውያን ሁጃጆች የሚሄዱበት በቀጥታ ወደ መካ ቢሆን የሚገቡት የለምለም የሚባል ቦታ ላይ ሲደርሱ እዛው ኤርፖርት ማለት አየር ላይ ሰማይ ላይ እያሉ ካፕቴኑ ይነግራቸዋል ማለት ነው ወይስ ያመላክተዋል? አዎ፣ ተዘጋጅተው ከሄዱ የለምለም የሚባል ቦታ ላይ ደርሰናልና ኢሕራም አድርጉ ብሏቸው እዛው ላይ plane ኑ ላይ ኢሕራም ማድረግ ይችላሉ?
ይችላሉ። ያ ሁኔታ እስካለ ድረስ በዛ አቅጣጫ ማለፋቸው ስለማይቀር ወደዛ ሲቃረቡ ከማለፋቸው ፊት የአውሮፕላንና የመኪና እንትን ይለያያል ፍጥነቱም። ስለዚህ ሲቃረቡ እንዳያልፉት አሁን የለምለምን ሳናልፍ ኢሕራም አድርገው ተቃርበና ይላቸዋል። ሳይታለፍ ማድረጉ ነው የሚፈለገው። ተዘገጃጅተው ከሄዱ ልብሱ ምኑ ምኑ ነገር ተዘጋጅተው ከሄዱ።
እንደዛ ከሆነ አሁን እንግዲህ በጣም ይከብዳል ማለት ነው። አሁን ለምሳሌ እዚህ እያሉ ኤርፖርት ላይ እያሉ ይህንን የሚያደርጉ ከሆነ በጣም ጥሩ ይሆናል ማለት ነው።
ወይም ቤታቸው።
ወይም ቤታቸው አድርገው ቀጥታ ወደ እንትኑ ይሄዳሉ። ወደ ኤርፖርት ይሄዱና flight ላይ ይኬዳል። ልክ የለምለም ላይ መድረሳቸውን ሲነገራቸው ሁሉም ነገር ስለተሟላ፣ አዎ፣ ማለት አሁን ይሄን ኢሕራም ከተደረገ በኋላ፣ አሁን ለምሳሌ نويت الحج ብሎ አንድ ሰው ወደ ሐጅ ለሐጅ ከነየተ በኋላ አሁን ልንገባ ነው ወደ ሐጁ፣ ማሟላት ያለባቸው ነገሮች ግዴታ የሆኑት አሁን ቅድም የነገራችሁኝ ይሄ መነየቱ ግዴታ ነው። ይሄ ነጭ ልብስ መልበሱ፣ መታጠቡ ምናምኑ እነዚህዎች ይሄ ያካበበ የተሰፉ ልብስ እንዳይሆን ይሄን ካደረገ ሌላ ይሄ መታጠቡ ምናምን ባይኖር ችግር የለውም ማለት ነው።
እዛ ሙስተሐባት ናቸው።
ስለዚህ አሁን ወደ አሁኑ ቀብለ ከንያ በፊት የሚያስፈልገው የኢሕራም ልብስ መልበስና መነየት ነው አይደለም?
ተጀሩድ የሚባለው ነገር ንያው ኢሕራሙ ራሱ ያው የኢሕራም የምንለው نية الدخول أو نية الشروع في الحج أو في العمرة እሱን ራሱን ነው ኢሕራም የሚሉት።
እሱን ራሱ።
እሱ ራሱ።
መነየት። ከዛ እሺ አሁን ነየተና ገባበት። አሁን የለምለም ላይ ወይም ደግሞ ዙል ሑለይፋ ላይ ደረሰ። ከዛ በኋላ ወዴት ነው የሚያመራው ዶክተር?
አዎ፣ ያንን ካለፈ በኋላ አሁን already መጀመሪያ ኢሕራም አድርጎ ስለመጣ ችግር የለውም። የሚፈለገው ኢሕራም ሳያደርግ ያንን ክልል አለማለፍ ነው የሚፈለገው። ከቤቱም አድርጎ ይነሳ፣ ከኤርፖርትም አድርጎ ይነሳ፣ ወይ እዛ ጋር ክልሉ ጋር ሲደርስም ይነይት፣ المهم አለማለፉ ነው የሚፈለገውና ኢሕራም አድርጓል። እዚያ ጋር የሚሆን ቀድሞ ያን ቦታ አለፈው። አሁን የሐራም ክልል ውስጥ ገባ ነው። አሁን እዛ ክልል ውስጥ ስለገባ ብቻ አዲስ ነገር አይኖርም። ወደ መካ እስኪደርስ ድረስ።
አሁን እኔም እያልኩ ያለሁት እሱ ነው። አሁን የለምለምን አለፈ ወይም ደግሞ ዙል ሑለይፋን አለፈ። ከዛ መካ ገባ። ቀጣይ ስራው ምንድን ነው የሚሆነው?
መጀመሪያ ስራው يستحب طواف القدوم። طواف القدوم የምንለው የመጀመሪያ የሚወደድ ስራ አለ። እንደገባ ሰባት ጊዜ ካዕባን ጠዋፍ ያደርጋል። ይሄ ቅድም የኢሕራሙን ሶስት አይነት ያነሳሁት ከዚህ ጋር የሚያያዝ ነገር ስላለው ነው። ኢፍራድ ብቻ የነየተ ሰው ጠዋፍ ሲያደርግ طواف القدوم ይሆንለታል። ሐጅ ብቻ ነይቶ፣ ለምን የሐጁ የጠዋፍ ጊዜ ገና አልደረሰምና ማለት ነው። አሁን ሲገባ የሚያደርገው ከዓረፋ ቀን በፊት ከመጣ طواف القدوم ያደርጋል። የመግቢያ تحية البيت ይባላል።
ልክ ተሕየተል መስጂድ እንደሚሰግደው።
መስጂድ ገብተን ተሕየቱል መስጂድ እንደምንሰግደው የሐረም ስንገባ ደግሞ ወይም ደግሞ መስጂዱል ሐራም ስንገባ تحية الكعبة بالطواف يكون። በዚህ መልኩ ነው የሚሆነው። ሰባቴ ጠዋፍ ያደርጋል። ሁለተኛው አይነት ኢሕራም ከነየተ ሙተመቲዕ ተመቱዕ የሚባለውን ነገር ነይቶ ከሆነ ምንድን ነው ይሄ ሁለተኛው አይነት ኢሕራም? ከዚህ ሲነሳ ጀምሮ የነየተው ዑምራ ነው። እኔ ዑምራ አደርጋለሁ። ዑምራዬን ከጨረስኩ በኋላ እነዚህ ልብስ መልበስ ምናምን የሚከለክለኝ ነገር ይነሳልኛል። ያኔ ዑምራዬን ጨርሻለሁና የተሰፋ ለብሳለሁ፣ ሽቶም እቀባለሁ፣ ፀጉሬንም እኔንም እንደፈለግኩ ሆናለሁ። ከዚያ በኋላ ልክ ዓረፋ ቀን ወይም ደግሞ ዓረፋ ነገ ሊሆን ዛሬ ሐጅ ነይቼ እገባለሁ ብሎ ካሰበ ቀጥታ መካ ሲደርስ እንዲህ አይነቱ ሰው የሚሰራው ስራ ዑምራ ነው የሚሆነው። ስለዚህ ጠዋፍ ሲያደርግ ይሄ ጠዋፍ አልቁዱም ሳይሆን ጠዋፉ ሩክን ነው፣ ፈርድ የሆነው የዑምራ አንዱ አካል የሆነው ስራ ይሆንለታል።
ዑምራ ስለሆነ የገባው።
ዑምራ ስለሆነ የገባው ጠዋፍ ያደርጋል። ከጠዋፍ በኋላ ወደ ሳዕይ ማድረጊያ ቦታ ይሄዳል። ሰባት ጊዜ يسعى بين الصفا والمروة፣ ሶፋና መርዋ መካከል ሰባቴ ሳዕይ ያደርጋል።
ከማን ነው የሚጀምረው?
ያው ከሶፋ፣ ቁርአኑ ላይ እንዳለው إن الصفا والمروة من شعائر الله فمن حج البيت أو اعتمر። ሐጅ ወይም ዑምራ ያረገ ሰው ምን ማድረግ አለበት? በዚያ ተጠውፍ ማድረግ አለበት። أن يطوف بهما። أن يطوف بهما የሚለው ያው መሽከርከር አይደለም። ይህንም ጠዋፍ ብለው ይጠሩታል ቁርአኑ ላይ أن يطوف بهما ስለሚል ከሶፋ ተነስቶ ወደ መርዋ አንድ ጉዞ ያደርጋል፣ አንድ ይታሰብለታል። ከመርዋ ተመልሶ ወደ ሶፋ ሲመጣ ሁለት፣ እንዲህ እያደረገ ሰባት
ጊዜ ያደርጋል። አሁን እያወራን ያለነው ስለ ዑምራ ነው። ተመቱዕ ነይቶ።
ተመቱዕ የነየተው ሰው ይህንን ካደረገ በኋላ ቀጥታ ሶስተኛ ወይም አራተኛ ብለው ኢሕራም አለ፣ ጠዋፍ አለ፣ ሳዕይ አለ። የመጨረሻው ስራ አልሐልቅ አው ተቅሲር የሚባለው ነው። ጸጉርን ማሳጠር ወይም መላጨት። ጸጉሩን በተወሰነ መልኩም ካሳጠረ ወይም ደግሞ ከተላጨው አራተኛው ሩክን ሰራ። ይህ ሰው ዑምራ ጨረሰ። ዑምራ ከጨረሰ በኋላ 4 ቀን፣ 5 ቀን፣ ሳምንት ሊኖር ይችላል። ወደ የውመ ተርዊያ ወይም ስምንተኛው ቀን ከመድረሱ በፊት ያሉ ቀናቶች ሊኖሩ ይችላሉ። ወይም ከየውመ ዓረፋ በፊት ቀናቶች ይሆናሉ። እኔ ታስሬ ለምን እቆያለሁ ብሎ يريد أن يتمتع ምን ያደርጋል? በቃ ሐላል ነው። አሁን ሐላል ማለት ምን ማለት ነው? ليس محرما። ሐላል አንዳንዴ ይህ መብላት ሐላል ነው ይባላል። ስጋው ሐላል ነው፣ ዶሮው ሐላል ነው። እዚህ ጋር ደግሞ ሙሕሪምና ሐላል ተብሎ ደግሞ ሁለት ይለያል። ቃሉ አጠቃቀም የሐጅ ቋንቋ ነው።
የሐጅ ቋንቋ አጠቃቀም።
ሐላል ማለት من ليس محرما ማለት ነው። አሁን ወጥቷል፣ ዑምራን አጠናቋል። ይህ ሰውዬ ሐላል ሆኗል። የፈለገውን ቢለብስ፣ ሽቶ ቢቀባ፣ ከባለቤቱ ጋር ቢገናኝ፣ ሌላም ሌላም ለሱ ፍቁድ ነው።
የሐጅ ስራ እስከ ወደዛ መልካም፣ እዚህ ጋር ላቁምና ወደ እንትን እንግባ።
እስኪገባ ድረስ። አዎ። መርሐባ።
መልካም ዶክተር፣ ትንሽ እረፍት ወስደን እንምጣ። የተከበራችሁና የተወዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችን ነው። እንግዲህ አሁን የምንገኘው አረፋ ላይ ነው። የውመል አረፋ ነው። አረፋ የምንለው ዘጠነኛው ቀን ነው። ኢንሻአላህ ነገ ዒድ አልአድሓ ይሆናል ማለት ነው። እንኳን 1443ኛው የዒድ አልአድሓ ዓረፋ በዓል በሰላም አደረሰን አደረሳችሁ። እንኳን አደረሳችሁ ለመላው ሙስሊም በአጠቃላይ እንኳን አደረሳችሁ ለማለት እንወዳለን በዚህ ፕሮግራም ስም። እንግዲህ አሁን ያለንበት ተመቱዕና ኢፍራድ፣ ኢፍራድ ከሆነ ቀጥታ ወደ ሐጅ ስራ መግባት ነው። ተመቱዕ ከሆነ ደግሞ መጀመሪያ ዑምራን ማስቀደም የሚለው ላይ ዶክተር ሼክ አቡበክር ሱሌይማን ትንታኔ እየሰጡ እንገኛለን። አሁን ከአፍታ ቆይታ በኋላ ተመልሰን እንመጣና ከዚያስ የሚለውን ነገር አብረን የምናይ ይሆናል። መልካም ቆይታ ይሆንላችሁ። ተመልሰን ተገናኝተናል። ውድ ተመልካቾቻችን፣ የተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችን ነው። አሁን እንደምትመለከቱት የውመል ዓረፋ ዘጠነኛው ቀን ላይ ነው የምንገኘው። ነገ ዒድ አልአድሓ ይሆናል። እንኳን 1443ኛው የዒድ አልአድሓ ዓረፋ በዓል በሰላም አደረሰን አደረሳችሁ። በድጋሚ ያነሳን ያለ ነው። እንደምትመለከቱት የኢሕራም ልብስ ተብሎ የሚጠራውን እሱን ለብሰን ስለ ሐጅ እያወራን ነው። ዶክተር የሚተነትኑት ነገር ስላለ እንጠይቃቸዋለን። አሁንም አብራችሁን ሆኑ ኢንሻአላህ። ዶክተር፣ ስለ ተመቱዕ አንስታችሁ ነበር። ኢፍራድ ማለት በቀጥታ አንድ ሙሕሪም ኢሕራም ካደረገ በኋላ በቀጥታ ወደ ሐጅ ስራ የሚገባበት ነው ብለናል። ይሄኛው ደግሞ ወደ ዑምራ ስራ የሚገባበት ደግሞ ተመቱዕ ይባላል። ተመቱዕ ከሆነ መጀመሪያ ዑምራን ያስቀድማል ብለናል እና ጠቅሳችኋል። አሁን ሐጅ ወቅት አለው፣ ልክ እንደ ዑምራ አይደለም። እና መቼ ነው የሐጅ ቀን የሚጀምረው? አሁን ለምሳሌ ይሄ ሰው ቀድሞ ወደ መካ ገባ እንበል። አንድ ወደ ሐጅ ስራ የመጣ ሰው ቀድሞ መካ ገባና የዑምራ ስራን ሰራ፣ ክፍት ስለሆነ ማለት ነው። ስለዚህ የሐጅ ወቅት መቼ ይጀምራል? አንድ ብሎ የሚገባበት ቀኑ መቼ ነው ከዙል ሒጃ ውስጥ?
የሐጅ ጊዜ የሚባለው الحج أشهر معلومات ብሏል አላሁ ተዓላ። የሐጅ ጊዜ أي ميقات الحج፣ ميقات زمني የምንለው ሸዋል፣ ዙልቃዕዳ እና عشر ذي الحجة፣ 10 ሌሊቶች፣ ያኒ የሸዋል ሙሉውን የሐጅ ጊዜ ነው። የሐጅ ጊዜ ማለት አንድ ሰው ለሐጅ ኢሕራም ማድረግ ይችላል ሸዋል እስከገባ ድረስ። የውመል ዒድ ሊሆን ይችላል፣ የዒዱል ፊጥር ማለት ነው። ያው ሸዋል 1 አይደለ ዒዱል ፊጥር የሚሆነው። ሐጅን ኢሕራም አድርጌያለሁ ቢል ኢሕራሙ ትክክል ነው ሸዋል እስከገባ ድረስ። ዙልቃዕዳ ባለፈው ወር ማለት ነው፣ ከዙልሒጃ በፊት ያለው ወር ሸዋልን ተከትሎ የሚመጣው እሱም እንደዚህ ሁለተኛ ወሩ ነው። ከዚያ ደግሞ ከዙልሒጃ ያው ትልቁ ሩክን ካመለጠ፣ ዓረፋ ካመለጠ፣ ውቁፍ ቢዓረፋ ካመለጠ ስለሚሄድ ከዙልሒጃ 9 ወይም 10 ሌሊቶች ይሉታል። ወይም 9 ሌሊቶች፣ አንዳንዶቹ በጥቅል 10 ይላሉ። አስሮች ሲሉ ያው ዘጠነኛው ሌሊት ቀድሞ ስለሚገባ ሌሊቱ እስካለ ድረስ ኢሕራም ማድረግ ስለሚቻል በሚል እሳቤ ነው። እና እነዚህ ናቸው። ግን ሰዎች ታዲያ ይሄን ሁላ ጊዜ ምን ስራ አለ ብሎ ሊያስቡ ይችላሉ። እንደዛ ነው። እና ምን ይሰራሉ? ከሸዋል ጀምሮ ምን ሊያደርጉ ነው? ጉዳዩ ኢሕራም ቢያደርግ፣ ለሐጅ ኢሕራም ቢያደርግ ኢሕራሙ ትክክል ነው፣ ጊዜው ላይ ነው የተገኘው፣ ጊዜውን ቀድሞ አልተገኘም ከሚል አንጻር ነው። አንዳንዶች እኮ ወርም 2 ወርም ሊጓዙ ይችላሉ። እና ረጅም ርቀት የሚመጡ ከዚህ በፊት በወራት ነበር ሐጅ የሚደረገው። እኛ በ2 ሰዓት በ3 ሰዓት ራቅ ያለው በ10 ሰዓት በ12 ሰዓት በረራ ይደርሳል። በድሮ ግን 4 ወር የሚጓዙ እንደነበሩ፣ 6 ወር ሐጅ ለማድረግ አመት የሚፈጁ እንደነበሩ።
በእኛ አካባቢ ነው ብዙ ጊዜ በወሎ አድርጎ ወደ ቀጥታ ወደ ትግራይ ክልል ይገባና ወደ አስመራ ተገብቶ በባህር በኩል ነበረ የሚደረገውና already ወደ 6 ወር አካባቢ ይፈጃል ይባላል።
የእኛ እንደውም ቅርብ ነው። እንደውም እኛ ለመካ ቅርቦች ነን። በ plane በረራ ሲታሰብ በ2 ሰዓት ከምናምን በረራ ይደርሳል፣ ወይም 2 ሰዓት አካባቢ። ሌሎች አሉ የምዕራብ አፍሪካ ሀገሮች አሁን እዛ ጫፍ ያሉ ምን ያህል ጊዜ እንደሚፈጅባቸው ከናይጄሪያ የሚመጡት ከምን ያኔ ሙስሊሞች ነበሩ። አውሮፕላን ሳይኖር ሙስሊሞች አሉ እዛ አካባቢ። ከሞሮኮ የሚመጡ ገርብ መግሪብ የሚባለው አካባቢ ከዚያ የሚመጡ፣ ከሩቅ ምስራቅ ከኢንዶኔሲያ አካባቢ የሚመጡ ምን ያህል ርቀት አቋርጠው እና ያ ሁላ ያው ኢሕራም አድርገው መነሳታቸው ይኖራልና ጊዜው ክፍት ተደርጎላቸዋል። ከዛ ቢነሱም ኢሕራም ማድረግ ቢፈልጉም ከሸዋል ጀምሮ ክፍት ነው። ለምንድን ነው ይህን የምንለው? ከሸዋል በፊት ሐጅን ኢሕራም ቢያደርግ አይሆንም፣ ሐጅ አይሆንም። ረመዳን ላይ ሆኖ نويت الحج وأحرمت به لله تعالى ቢል ኢሕራሙ አይሆንለትም፣ ሐጅ አሕርሟል አይባልም። ዑምራ ግን ክፍት ነው። በየትኛውም ጊዜ ዑምራ ማድረግ ይቻላል።
ማድረግ ይችላል። ክፍት ነው። መልካም። አሁን እንግዲህ እኔ የፈለኩበት ደግሞ already መካ ገባ። ይህ ሰውዬ ቀድሞ መካ ገባ። መካ ስለገባ ተመቱዕ አድርጎ ዑምራ አድርጎ ጨረሰ እንበል። አሁን ወደ ሐጅ ስራ ሊገባ ነው። የሚታወቅ በስንተኛው ቀን ነው ወደ ሐጅ ስራ የሚገባው?
የሐጅ ስራ ስንል በጥቅል እሱ መካ ከገባበት ጊዜ ጀምሮ፣ ለምሳሌ ሙፍሪድ ከሆነ፣ ኢፍራድን ነየተ ከሆነ ከዓረፋ ቀን 10 ቀን ቀድሞ ሊሆን ይችላል መካ የገባው። ያው ሊከብደው ይችላል። እሱ ከዚያም በላይ ተሐሙል አድርገዋል። ሰሓባዎች ብዙ ነገር ይችላሉ። ያን ሁላ መንገድ ኢሕራም አድርገው እየመጡ በእግር እየተጓዙ እና እንደገባ ጠዋፈል ቁዱም አድርጎ ሐጅ የነየተን ሰው ነው የምንለው ኢፍራድ። ከዚያ በኋላ ሰዓይ በይነ ሶፋ ወልመርዋ ሲያደርግ የሐጅ ሰዓይ በይነ ሶፋ ወልመርዋ ተደርጎ ይታሰብለታል። ይሄ ሳዕዩ ከጠዋፉ በኋላ የሚያደርገው ሳዕይ፣ ጠዋፉ ጠዋፍ አልቁዱም ይባላል። ሳዕዩ የሚፈለገው أن يكون السعي بعد طواف سواء كان طواف قدوم أو طواف الإفاضة። የሚፈለገው ጠዋፍ ከተደረገ በኋላ ሳዕይ መከሰቱ ነው። ሳዕዩ ከጠዋፍ በኋላ እስከተደረገ ድረስ ይሄ ሳዕይ ፈርድ ሆኖ ይታሰብለታል እና የሐጁ ስራ ይገባል ለማለት ነው ባጭሩ። ግን በጣም ተሰብስቦ የሐጅን ስራ ለመጨረስ እንደው በትንሽ ጊዜ ውስጥ የሐጅን ስራ ለመጨረስ ትንሹ ጊዜ ምን ያህል ነው ተብሎ ለመገመት ካስፈለገ አንተ የዓረፋ ቀን ዘጠነኛው ቀን መካ ልትገባ ትችላለህ። ጠዋፍ አልቁዱም አድርገህ በቀጥታ ባዕደ ዘዋል ከዙሁር በኋላ
ጠዋት ነው ጠዋፍ አልቁዱም የምታደርጉት?
ፈለገው ጊዜ ችግር የለም። ዋናው ነገር ዓረፋ ከዙሁር በኋላ ነው ውቁፍ የሚጀመረውና ከዙሁር በኋላ ዓረፋ ላይ ትገኛለህ። ለይሰ ሸርጣን ፈውረን ባዕደ ዙሁር አንተ የምትገኘው ሌሊትም ሊሆን ይችላል፣ ሊመሽብህም ይችላል። መግሪብ ላይ ዓረፋ ቦታ ልደርስ ትችላለህ። አርዱል ዓረፋ ነው የምትባለው። የዓረፋ ተራራ ብሎ የሚያስቡ ሰዎች አሉ። ዓረፋ ተራራ አይደለም፣ ዓረፋ ቦታ ሰፊ ቦታ ነች። ጀበሉ ራሕማ የሚባል ተራራ አላት እዛ ላይ እና እዛ ቦታ ላይ ተገኘ። ከዚያ በኋላ ቀጣዩ ስራ ምንድን ነው? ሌሊቱ ዋጅብንም ለመስራት ሙዝደሊፋ ትሄድና ሙዝደሊፋ ታድራለህ። ሌሊቱ ከተጋመሰ በኋላ የተወሰነ ጊዜ እዛው ላይ ከተገኘህ ከዚያ ቀጥታ ወደ መካ ትመለሳለህ። መካ ትመጣና ከፈለክም በዛው በሚና ማለፍ ከፈለክም ሚና ገብተህ ጀምረቱል ዐቀባ ሰባት ጠጠሮችን ትወረውራለህ መንገድህ ስለሆነ። እሱን ከጨረስክ በኋላ ወደ መካ ትመጣና ጠዋፍ አልኢፋዳ ታደርጋለህ። ፈርድ የሆነውን ጠዋፍ ያንን ታደርጋለህ ሰባት ጊዜ። ከመጀመሪያ ሳዕይ ካላረክ ጠዋፍ ቁዱም ብቻ አርገህ ከሆነ ወደ ዓረፋ የሄድከው አሁን ፈርድ የሆነውን ሳዕይ ታደርጋለህ በይነ ሶፋ ወልመርዋ። ይሄ እንግዲህ ዒዱ ሊነጋጋ ትንሽ እየቀረው ማለት ነው። ባዕደ ሙንተሰፊ ሌይል ይህን ሁላ ማድረግ ትችላለህ፣ ወቅቱ ገብቷልና የጠዋፉም የሳዕዩም ረሚ ጀምረቱል ዐቀባ አንድ ቦታ ላይ ሰባት ጠጠር የመወርወሩ ይህ ሁላ ፈርድ ገብቷል፣ ወይም ሩክን ጊዜው ገብቷል። ከፊሉ ሩክን ነው፣ ከፊሉ ዋጅብ ነው። ለምሳሌ ጠጠር መወርወር ዋጅብ ነው። ያን አጠናቀቅ። ከዚያ በኋላ የተቀረው ነገር ምንድን ነው? አልመቢት ቢሚና ነው። ወረሚዩ ጀመራት ሰላት የዒዱን ቀን መጣህ፣ ወደ ሚና ተመለስክ። ሚና ላይ ቆይተህ ከዛ በኋላ እርድ ማረድ ከፈለክም ኡድሕያ ማረድ ከፈለክም አድርገህ ሌሊቱን የዒዱ ውሎ ማታ ሲመሽ ሌሊቱን እዛው አደርክ። ከዚያ የመጀመሪያው አያሙ ተሽሪቅ ላይ መጥተህ ጠጠር ወረወርክ፣ ሶስት ቦታ ላይ ሰባት ሰባት ጠጠር። አሁንም ተመልሰህ እዛው ሚና አደርክ፣ ሌሊቱን እዛው አሳለፍክ። በሁለተኛው አያሙ ተሽሪቅ ላይም ሶስት ቦታ ላይ ሰባት ሰባት ጠጠሮችን ወረወርክ። ከዚያ በኋላ መውጣት ትችላለህ ፀሐይ ሳትጠልቅብህ። ከወጣህ ያው እነዛ ሁለቱ ቀኖች አያመ ተሽሪቅ አልአወል ወሳኒ እነዚህ ላይ የምትወረውረው ባዕደ ዘዋል ነው፣ ከዙሁር በኋላ ነው ሄደህ የምትወረውረው። እዛው ልደር ካልክ እንደገና ሁለተኛውንም ሶስተኛው ይወጅብብሃል። የአያሙ ተሽሪቅ ሶስተኛው ቀን ወይም ደግሞ 13ኛ ቀን በለው። ዒዱ 10ኛ ዙልሒጃ ነው። አንደኛው አያሙ ተሽሪቅ 11ኛ ነው፣ ሁለተኛው 12ኛ ነው፣ ሶስተኛው 13ኛ አያሙ ተሽሪቅ 13ኛ ዙልሒጃ ይሆናል። ያንን ጨረስክ፣ በቀጥታ ወደ ሀገር መመለስ ትችላለህ። ምን አድርገህ አንድ መተው የሌለብህ ነገር ጓዝን ጨርሰህ ሁሉ ነገር ልትሳፈር ስትል ወደ መካ ወደ ካዕባ ትመጣና ሰባት ጊዜ ጠዋፈል ወዳዕ ታረጋለህ። ዋጅብ ነው ዑለሞች ስላሉ ሰባት ጊዜ መሰናበቻ ጠዋፍ ታረጋለህ። እንግዲህ ያው ሩክኖቹ ጸጉር መላጨት ቅድም ይጠቀሳል። አስናአ ዛሊከ ፈርዶችን ስትሰራ ጀምራ ከወረወርክ ጸጉርህን ትላጫለህ ወይም ታሳጥራለህ። ከዛ ሄደህ ጠዋፍ አርገህ ሰዓይ አርገህ ተመልሰህ ሚና ላይ ታድራለህ። ጠጠር እየወረወርክ ጨርስ መሄድ ነው። ስንት ቀን ይሆናል? ዙልሒጃ 9ኛው ቀን፣ 10ኛው ቀን፣ 11ኛው ቀን፣ 12ኛው ቀን፣ 13ኛው ቀን። ሐጅን በ5 ቀናት መጨረስ ትችላለህ።
ትችላለህ ነው እዚህ ጋር።
ትችላለህ ነው የሚለው። ያኔ እነዚህ ናቸው ዋና ስራዎች የሚገኝባቸው ጊዜ እነዚህ ናቸው።
ከነዚህ ቀናት ውጭ ማድረግ ይቻላል?
ቀድመህ ልታደርግ ትችላለህ። ያለፈህን ቀዷ ልታወጣ ትችላለህ። ወይም ደግሞ ቀዷ ስንል ለምሳሌ ጠጠር ቀዷም ላይሉት ይችላሉ ዑለሞቹ ጊዜው ነው ስለሚሉ 11ኛው ላይ ወይም የአያሙ ተሽሪቅ መጀመሪያ ላይ ጠጠር አልወረወርክም፣ 12ኛው ላይም አልወረወርክም፣ 13ኛው ላይ መጥተህ የሶስቱንም ቀን ትወረውራለህ። ያን ማድረግም ትችላለህ። ዞሮ ዞሮ ሚና ላይ ማደር የሚባለው የተወሰነ ቀን ስላለው የዓረፋ የተወሰነ ቀን ስላለው በዚያ መገደብህ አይቀርም። እሱን አታሳልፈው። በእነዛ ቀናቶች ነው የምታደርገው። አዎ ዓረፋ ቀን አለው። እሱም 9ኛ ቀን ነው። ልክ እንደ ዛሬዋ ቀን በዚያ ቀን ይገኛል። እንደ ጠዋፍ ያሉ ስራዎችን በተመለከተ ግን ክፍት ናቸው። ክፍት ናቸው ሲባል ምን ማለት ነው? ጠዋፍና ሰዓይ አንተ ሚና ላይ ማድረግ የነበረብህን ነገር ጨረስክ። ጠዋፍ አላረክም። ጀመራት ወርውረሃል፣ ፀጉርህን ተላጭተሃል፣ ጨርሰሃል። በዚያው ሙምኪን ከሚና የሆነ ሰው ይዞ ወደ ጅዳ ይዞ ሊሄድ ይችላል። ጅዳ ቆይተህ ዚያራ አድርገህ ምን አድርገህ መሰለህ ወይ ደግሞ መካ ውስጥ ሆነ በሆነ ምክንያት ወጥተህ ጠዋፍ ማድረግ ላይመቻችልህ ይችላል። 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን፣ ሳምንት እዛው ተቀምጠህ ከዚያ ተመለሰ ግን ጠዋፉ ማይቀር ነው። ጠዋፉ መግቢያ ጊዜ ያለው፣ ከዛ በኋላ ግን ክፍት ነው።
ስለዚህ እንደዛ ከሚሆን፣ የተበታተነ ከሚሆን በእነዚህ አሁን በተጠቀሱት ቀናቶች ከ9 እስከ 13 አይደለም ባሉት ቀናቶች ውስጥ አካቶ መጨረስ እሱም አፍደል ይሆናል።
ጊዜው ይሄ ተመራጩ ጊዜ ነው። አንዳንዶቹ ተመራጭ ብቻ ሳይሆን ግዴታም ነው። አረፋ ቀን ልዋጭ የለውም። መቢት ቢሚና ሌላ ልዋጭ የለውም። 11፣ 12ን፣ 13ን ነው የምታድረው። 11ና 12ን ብቻ ማደርም ትችላለህ፣ 13ኛውን ልትወጣ ስለምትችል። ሌላ አማራጭ 15ኛው ልደርበት አትልም፣ ወይ ደግሞ ቀዳ ላውጣ አትልም፣ ቀኑ አልፏልና። እነዚያ በቀን የተወሰኑትን በቀናቸው ታደርጋለህ።
ሌሊት መከናወን ያለባቸው በሌሊት የሚከናወኑ ናቸው ወይስ አይደለም?
አዎ፣ መቢት አሁን ጠጠር መወርወር አንድ ነገር ነው። መቢት ቢሚና የሚባለው ሌላ ነገር ነው። ሁለቱም ዋጅቦች ናቸው። ሩክን ሳይሆኑ ዋጅብ ናቸው።
መልካም ዶክተር፣ ሐጅ ላይ የሚሰሩ ሳይሰሩ ቢቀሩ ደም ማለት ማረድ ግዴታ የሚሆኑና አንዳንዶቹ ደግሞ ለቀጣይ ዓመት ተመተው ሐጅ ዳግመኛ ለማድረግ የሚያስገድዱ ስላለፉ ማለት ነው። አንዳንዱ ስላለፉ ማረድ ግዴታ የሚሆን፣ በማረድ የሚካካሱ የሚጠገኑ፣ አንዳንዶቹ ደግሞ በጭራሽ ቀጣይ ዓመት መጥቶ ካላደረጋቸው በስተቀረ ሊጠገኑም ሊካካሱ የማይችሉ ነገሮች አሉ ይባላል።
እነዚህ ዋጅብና ሩክንም ብለን የምንለያቸው ናቸው። በደም የሚካሱ ወይም የሚጠገኑ፣ በደም ሲባል ፍየል አርደህ የመሳሰለው ማለት ነው። ወይ በግ አርደህ የምትጠግናቸው ዋጅባቶች ናቸው። ለምሳሌ ምን ከተባለ አልኢሕራሙ ሚነል ሚቃት፣ ቅድም የጀመርንበት ክልልን የተገደበልህን ክልል ከማለፍህ በፊት ኢሕራም ማድረግ ይሄ አሁን ዋጅብ ነው። ኢሕራም ሩክን ነው፣ በዲል የለውም። አርጄ ልተካው አትችልም። ይሄ መጀመሪያ ወደ ስራ የምትገባበት ንያ ነውና ያለ ንያ ስራ የለም።
ስለዚህ ሩክኖችን በዲል የላቸውም ነው የምንለው።
ሩክኖቹ በጠቅላላ በዲል የላቸውም፣ ራሳቸውን ነው የምትሰራቸው።
ካልተሰሩ ቀጣይ ዓመት ነው።
ካልተሰሩ አንዱን ሩክን ካጓደልክ የግድ አሁን ቀጣይ ዓመት ነው የሚለው ያው ከተመለስክ ወይም ደግሞ ጊዜው የሚያልፍ ሩክን ከሆነ ከሩክኖች ውስጥ ጊዜያቸው ሰፊ የሆኑ አሉ። ለምሳሌ ጠዋፍና ሰዓይ ጊዜያቸው ሰፊ ነው። እንደ ውቁፍ ቢዓረፋ ያለ በዓረፋ ቦታ ላይ መገኘት እንዳለ አይነት ሩክን ግን አንድ ቀን ነች። ያቺ ቀን ከዙሁር ትጀምራለች፣ ባዕደ ዘዋል ይጀምራል። ከዙሁር ጊዜ ጀምሮ እስከ ፈጅር ድረስ አለ። ያው ቀኑን የተቀረችዋን ግማሽ ቀን ውለህ ሌሊቱን ሙሉ አድረህ ይቺን ሳትጠቀምባት ካለፍክ ኢሕራም አድርገህ መጥተሃል፣ ግን ዓረፋ ላይ አልተገኘህም። ይሄ ሐጅህ አይሆንም።
አይሆንም።
ምን ታደርጋለህ? የሚቀጥለው ዓመት ያንን ሐጅ የመሙላት ግዴታ አለብህ። የሚቀጥለው ዓመት ይህንን ሐጅ እንደ አዲስ የማድረግ ግዴታ አለብህ።
ለምን አጭር አጭር ስለሆነች እቺ ሰዓት በዚችን ሰዓት መጠቀም ግዴታ ነው። ሌሎቹ ሰፋፊዎች አሉ።
ሌሎቹ ግን ሰፊ ናቸው። ጠዋፍ እንደው በሆነ ምክንያት እንደው እስር ቤት ገባህ እንበል፣ አያርግብህና እንደው ቢያጋጥም በነገራችን ላይ ፉቃሃዎቹ ጠቅሰውታል እንዲህ አይነት ነገር።
አላህ ይጠብቀን።
ኢሕራም አድርጎ አንድ ሰው ቢታሰር ቁጣዕ ጥሩቅ መንገድ ሽፍቶች አናስኬድም አናሳልፍም ብለው መንገድ ዘግተው የሆነ ፖለቲካዊ ጉዳይ ሊሆን ይችላል፣ አማጺዎች ሊሆን ይችላሉ።
ሽፍታዎች ያ አላህ ድንገት ማለት ነው።
በቃ እኛ እንደው እንዲሳካ አንፈልግም አንድ ሰው እንዳያልፍ ብለው ዘጉት መንገዱ። አንተ ኢሕራም አድርገሃል፣ ምን ታደርጋለህ? ዑለማዎች ይጠቅሱታል። እዛ ፉቃሃዎች የተሐለል ተሐሉል ያደርጋል። ምን ያደርጋል? ተሐሉል ማለት ከዚያ ከኢሕራም ራሱን ማውጣት ማለት ነው። እንዴት ነው ሲባል በግ ያርድና የዝባሑ ሻተን ወያሕሊቅ ጸጉሩን ይላጫል። ከዚያ በኋላ ከዚያ ኢሕራም ወጥቷል ማለት ነው። ከኢሕራም መውጣት የሚፈልገው ለምንድን ነው? አለዚያ እስከ መቼ ድረስ በዚያ መልኩ ሊቆይ ነው? ሽቶ፣ ጸጉርን መላጨት፣ ጥፍር መቁረጥ፣ እነዚህ ነገሮች ሁሉ ሐራም ሆኖበት እስከ መቼ ሊቆይ ነው? ይቸግረዋል። ማይችለው ስለሚሆን ከዚህ ይወጣል። ይሄ
የግድ ለመውጣት ሶላት ሰላም በማሰላመት ነው የሚወጣው። ይሄኛው ደግሞ የግድ ማረድና መላጨት
ጸጉር ይላጫል። ይሄ በነቢዩ ላይም ተከስቷል ዓለይሂ ሰላቱ ወሰላም። ከዑምራ ኢሕራም አድርገው መጥተዋል ነበር ከመዲነቱል ሙነወራ ከሰሓቦች ጋር።
አዎ፣ ያኔ ሁዴቢያ ስምምነት።
የሁደይቢያ ስምምነት ያኔ መጡ ጊዜ ኩፋሮች አናስገባም አሏቸው።
ሱብሓነላህ።
ምንድን ነው ያደረጉት? ዘበሑ ወሐለቁ፣ ሀዲያቸውን ይዘው የመጡትን አርደው ፀጉራቸውን ተላጩ፣ ተሐለሉ፣ ሐላል ሆነው ተመለሱ። በሚቀጥለው ዓመት ከዛ በኋላ ዑምረቱል ቀዷ የተባለችው ያቺ ነች። ከዛ በኋላ መጥተው ዑምራ አደረጉ። ያችን ቀዷ አወጧት።
መርሐባ ዶክተር፣ ከኢሕራም ውስጥ እንግዲህ አሁን አጠር ባለመልኩ ግን ሰፊ ነገር ነው የነገራችሁኝ። ባረከላሁ ፊኩም። አሁን ሶስተኛ ኢሕራም አልጠቀሳችሁም ይመስለኛል። አንደኛው ተመቱዕ ነው፣ አንደኛው ደግሞ ኢፍራድ ነው። ሁለት ሆኑ ማለት ሶስተኛው
ሶስተኛው ቂራን የሚባለው ነው። ቂራን ሐጅና ዑምራን በአንድ ላይ መነየት።
መነየት ላይ።
አዎ፣ ሁለቱንም አንድ ላይ ነወይቱ ልሐጀ ወልዑምረተ ወአሕረምቱ ቢሂማ ሊላሂ ተዓላ ብሎ ይገባል ሰውየው። ሐጅና ዑምራን ነይቻለሁ፣ እነሱን ወደ እነሱ ስራም ገብቻለሁ ብሎ
ይችላል። በአማርኛ የሚነይተው ችግር የለውም።
የልብ ስራ ነው፣ ሙስተሐብ ነው በአፍ ማለቱ። ያንን ብሎ የገባ ሰው ጠዋፍ ሲያደርግ የፈርዱም የሐጁም የዑምራውም ጠዋፍ ታሰበለት። ሳዒ በይነ ሶፋ ወልመርዋ ሲያደርግ የሐጁም የዑምራውም ታሰበለት።
አላህ።
ሐልቅ ሲያደርግ የሐጁም የዑምራውም አንድ ላይ ታሰበ። በዚህ ኢሕራሙን ቅድም አድርጎታል። በዚህ መልኩ ይታሰባል። ግን ይሄ ሙተመቲዕ የሆነ ሰውና ቃሪን የሚባሉት ሁለቶቹ በግ ማረድ ግዴታ ይሆንባቸዋል።
ለምን?
እንደ ሙፍሪዱ ሁለት ጊዜ ነው ኢሕራም ያደረገው።
አዎ።
አንደኛ የሐጅ ኢሕራም አድርጓል። ሁለተኛ ደግሞ እንደገና ከሐረም ወጥቶ የዑምራውን ኢሕራም አድርጎ መጥቷል። ሙተመቲዑ ሊአነሁ ተመተዐ ምን አድርጓል? ዑምራ አድርጎ ተፈቶ ሐጅን ኢሕራም ሲያደርግ ሚን ዱወይረቲ አህሊሂ አው ሚን ሐይሱ ሁወ ካለበት ቦታ ነው ኢሕራም ያደርገው። ወደ ሌላ ቦታ መውጣት ሳይወጣ እዚያው ማድረግ ይችላል። ያን ስላረገ ለሐጅ ከሚቃት ኢሕራም ማድረግ ከሱ አልተገኘምና ዘብሕ ማድረግ ግድ ይሆናል፣ ፍየል ማረድ። ይሄ የሚሰቅጥበት ሁኔታ አለ፣ የሚተውበት ምን ከሆነ እንደገና ተመልሶ ሰውየው ወደ ራሱ ሚቃት ወጥቶ ወይም ደግሞ ከሱ ሚቃት ሩቅ ወደ ሆነው ሚቃት የለምለም ነው መሰለኝ የሐበሻ ሰው ማለት ነው። እንደገና ወደ የለምለም ተመልሶ ኢሕራም አድርጎ ሐጅን ኢሕራም አድርጎ ቢገባ ሻት ወይም ፍየል ማረዱ ይነሳለታል። በዚህ መልኩ ያንን ባለማድረጉ ምክንያት ያው ክልክል አይደለም። በዛው ካለበት ቦታ ሐጅን ኢሕራም አድርጎ መስራት ይችላል። ግን በግ ማረድ ግድ ይሆንበታል። ይሄ ሙተመቲዕ ያለው ነው። ቃሪንም ልክ እንደዛው ነው።
መርሐባ። እንግዲህ አሁን ያው ሰፊ ስለሆነ የተቀረውን ደግሞ ተመልካቾቻችን ያው ደርስ ስለሚሰጥ በዛ ይማራሉ ብዬ አስባለሁኝ። አሁን ወደ ዒዱ እንግባ። አሁን ዋዜማው ላይ ነው ያለነው። ነገ ዒድ ነው። ሙስሊሞች አሁን እንግዲህ ሁጃጆችን በተመለከተ ነው እያወራን የነበር ነው፣ ሐጅ የሚያደርጉ ሰዎች። አሁን ይሄ መላውን ሙስሊም እንዴት ነው ለዒድ አልአድሓ የሚያስፈልጉ ነገሮች ምንድን ናቸው? ያንን ለመቀበል።
ያው ለዒዱ ትልቅ እና ዋና ዝግጅት ሙስተሐባት ወይም ሱና የሆኑ ነገሮች ላይ እነሱ ላይ ትኩረት መስጠት ነው። ከዒዱ በፊት የሚሰራ የዓረፋ ቀን ጾም አለ። የጠበቀ ሱና ስለሆነ ትልቅ አጅር የሚያስገኝ አንድ ዓመት ወንጀል የሚያስምር ነው። ወይም ያለፈና የመጪውን ዓመት ወንጀል ያስምራል ሐዲስ መጥቷል። ዒዱ ጋር ስንመጣ ከባዕደ ሙንተሰፍ ላይ ሌሊቱ ከተጋመሰ ጀምሮ ዘጠነኛ ማታ ነው።
አሁን ዘጠነኛው
ከዚያ በኋላ የሚመጣው ሌሊቱ 10ኛ ሌሊት ነው ማለት ነው። ሌሊቱ ለዒድ ይባላል።
አሁን ሌሊቱ ማለት ነው።
ሌሊቱ ሌሊቱ ለዒድ ይባላል። በዚህ በሌሊቱ ለዒድ ላይ ግማሽ እስኪሆን ይጠበቅና ከዚያ በኋላ የመታጠብ ሱንያ ጊዜው ይጀምራል። ገላን መታጠብ ሙስተሐብ ይሆናል። ነጫጭ ልብስ መልበስ ካለ ልብስ ቆንጆ የሚባለውና ይበልጥ ደግሞ ነጭ ቢሆን ይመረጣል። ይህንን ነጭ ልብስ መልበስና ከዚያ ሽቶ መቀባባት ጥሩ ሽታ እንዲኖር ማድረግ፣ በቤተሰቦች ልጆች እንደዚህ ያለው ሰው ቤተሰቡን ልጆቹን ማስደሰት፣ የዒድ አይነት ድባብ እንዲኖር ማድረግ፣ ሊአነሁ የውሙን ዐዚም በጣም ትልቅ ቀን ነው። ይሄ በጣም ትልቅ ቀን ነው። የዒዱል አድሓ ቀን በጣም ትልቅ የሆነ ዐዚም የሆነ ቀን ነውና ቀኑን ክብር እንዲሰጡት ልጆቹ ልብ ውስጥ እንዲህ ነገር እንዲሰርጽ ማድረግ ያስፈልጋል። ከተቻለ ለእነሱም ልብስ መግዛት ከቻለ ይገዛል። ካልገዛ ካላቸው ልብሶች ውስጥ ቆንጆውን እንዲለብሱ ያደርጋቸዋል። ይሄ እኮ የውመል ዒድ ነው፣ የዒዳችን ቀን ነው ብሎ ያሳውቃቸዋል። ከዚያ የዒድ ሰላት ነው። ዒዱል አድሓ ላይ ሙስተሐብ የሆነው ነገር ወደ ዒድ ሰላት ከመሄዳችን በፊት አለመመገብ፣ ኢምሳክ ይሉታል። አለመብላት ሙስተሐብ ነው። ዝም ብለን ሳንበላ እንሄዳለን። ሰግደን ከመጣን በኋላ የተሻለው ኡድሕያ የሚባል የጠበቀ ሱና አለ። ያን ኡድሕያ ስናደርግ ከዛ ኡድሕያ መቅመስ፣ ከተመለስን በኋላ ከዛ ኡድሕያ።
ለዛ ነው ማለት መታረድ ያለበት ከሶላት በኋላ ስለሆነ የኡድሕያውን ለመቅመስ ሲባል ነው ኢምሳክ።
ከሶላት በኋላ ነው። ይሄ ሙስተሐብ ነው፣ ይወደዳል። يمسك ثم ከዛ ሲመለስ ከኡድሕያው ይቀምሳል ወይም ይበላል። ይህ ማድረጉ የተወደደ ነው። እሱ ችግር የለም። ከኡድሕያው ሊዘገይ ይችላል። አንዳንድ ሰዎች ያቆያሉ፣ ግድ የለም ቴምርም ልጉረስ ምንም ልብላ ቢል ሌላ ምግብ ልብላ ቢል ችግር የለውም። ግን ኢምሳኩ ሙስተሐብ ነው፣ ፈርድም አይደለም፣ ግዴታ አይደለም። ከዚያ ሌላ ያለው ተክቢራ፣ ተክቢረቱል ዒድ ወይም ተክቢራቱል ዒድ በጣም የሚወደድ ተግባር ነው። የተክቢራ ጊዜው የሚገባው የብዙዎቹ ዑለማዎች እንዳሉት የየውም ታሲዕ ፈጅር ከወጣች ጀምሮ የዘጠነኛው ንጋት፣ ስለዚህ ሚን ሱብሒ የውሚ ዓረፋ ይጀምራል ማለት ነው። የውም ዓረፋ የሚለው ዘጠነኛው፣ በዚህ በዘጠነኛው ቀን ሱብሕ ይጀምራል ተክቢራ። ባዕደ ሰለዋት ልመክቱባ ይባላል። ሙቀየድ የሚባለው አይነት ተክቢራ ነው። ከዚያም ሌላም ችግር የለም፣ ሙጥለቁንም ማለት ይቻላል። ከየሰላት በኋላው ማለቱ በጣም የሚወደድ ነው ተግባር ነው። ዙሁር ላይም ያደርጋል፣ ዓስር ላይም፣ መግሪብ ላይም፣ ማታም ዒሻ ላይም፣ ከዒሻ በኋላም በተሰበሰበ ቁጥር ጀማዓ ባለበት ሁላ ቢያደርገው በዚህ መልኩ ኢላ አኺሪ አያም ተሽሪቅ፣ ኢላ ዓስሪ አያም ተሽሪቅ፣ የአያሙ ተሽሪቅ መጨረሻ ሶስተኛው
ቀን
ዓስር ድረስ ከዓስር ሰላት በኋላ ተክቢራ ይደረጋል። ከዚያ በኋላ ያበቃል ማለት ነው። ይሄ ሙስተሐብ ነገር ነው። ዒዱ ላይ የሚወደድ ነው። ሌላው ኡድሕያ ነው፣ ቅድም የጠቀስነው። ፈርዱ የሚሆንበት ሁኔታ አለ፣ ሱና ሙአከዳ የሚሆንበት ሁኔታ አለ። ፈርዱ የሚሆንበት መንዙራ ከሆነች፣ እንደው አላህ እንደው ዘንድሮ እንደው አላህ ቤት ይስጠኝ እንጂ ለራሴ እንደው ኡድሕያ አደርጋለሁ ብሎ ነዝር አደረገ። አላህ ቤት ሰጠው፣ ኡድሕያ ፈርድ ሆነበት። ያኔ ፈርድ ከሆነበት ከዚያ ላይ መብላት አይፈቀድለትም። ኡድሕያውን አርዶ ለተቸገሩ ሰዎች መስጠት ነው።
አይቀምስም እሱ።
አይቀምስም፣ መስጠት አለበት ይላሉ ሙሉውን። ለምን መንዙራ ስትሆን፣ መንዙራ ካልሆነ ሙስተሐብ የሆነው ኡድሕያ ከሆነ ግን ሶስት ቦታ ያደርጋል። አንድ ሶስተኛውን ለራሱና ለልጆቹ፣ አንድ ሶስተኛውን ከእንግዶች ጋር፣ አንድ ሶስተኛውን ደግሞ ይሁዲ ይላሉ፣ ሀዲያ፣ ያንን ለሰው ይልከዋል ባለበት መልኩ ያን ማድረግ ይወደዳል።
ነዝር የተነዘረ ከሆነ ሌላ ነው የሚመገበው ማለት ነው።
ከኡድሕያው ከዚያ ይህቺ ኡድሕያ መንዙራ ስለሆነች እሱ ቀንሶ ሊበላባት አይችልም። የሌላ ሰው ነች ማለት ነው። የችግረኞች ነች፣ ለተቸገሩ የተሰጠ ነች።
አዎ፣ አሁን ያልገባኝ ነገር ነዝር የምናደርጋቸው ነገሮች በሙሉ ለሌሎች ነው የሚሆኑት ወይስ የኡድሕያው ብቻ ነው?
አንተ አሁን ለምሳሌ من باب المثال ሓጃዬ ከወጣልኝ በግ አርጄ አበላለሁ ተቸገሩ ሰዎች ካልክ ከበጉ አትበላም ማለት ነው።
አበላለሁ እበላለሁ ካልክ
እበላለሁ ነዝር ውስጥ አይገባም። ከበጉ የተወሰነውን አበላለሁ ካልክ የተወሰነውን ካበላ ችግር የለውም። እበላለሁ ግን ነዝር አይባልም። ራስህ ለምትበላው ነገር ለምን ነዝር የሚሆነው ጣዓ በሆነ ጉዳይ ላይ ነው። መብላትህ ጣዓ ነው አይባልም፣ ሙጀረድ መብላትህ ብቻ።
ራሴ የምጠቀመውን ነገር ነዝር ማድረግ አይጠበቅብኝም። ሱብሃነላህ። በቃ የሚታረዱ ነገሮች እንትን አላቸው፣ አፍዶልያ
ሸርጥ አላቸው። አዎ ሸርጣቸው እንደ አብዛኛው በግ እና ፍየል የሚያርድ ሰው በግ 1 ዓመት የሞላው ወይም ጥርሱን የሸረፈ መሆን አለበት። ፍየል ከሆነች 2 ዓመት የሞላት ወይም ደግሞ ጥርሷን የሸረፈች መሆን አለባት። ከግመልም ከበሬም የሚያስቀምጡት አዕማሮች አሉ። በሬ ላይ ሰባት ሰዎች እሽቲራክ ሊያደርጉ ይችላሉ። ሰባት ሰዎች ግመል ላይ እና በሬ ላይ ለሰባት ሆነው ሊያደርጉ ይችላሉ። أما الشاة تكون أضحية للإنسان፣ ለአንድ ሰው ነው ኡድሕያ የምትሆነው። ፍየልን ሰባት ሆነው ኡድሕያ አያረጓትም። አንድ ሰው ወይም በግን አንድ ሰው ለራሱ ኡድሕያ ሊያደርግ ይችላል።
ማሻአላህ። በአጠቃላይ የዒዱን በተመለከተ ከዚህ ወጣ ያለ ሙስሊሞች ምንድን ነው የሚጠበቅባቸው በዒድ ቀን?
በዒድ ቀን አላሁ ስብሓነሁ ወተዓላ በየጊዜው የተቸገሩ ሰዎች ዒዱል ፊጥር ላይ ዘካቱል ፊጥር የሚባል እኛ ኖሮን አርደን በላን፣ ልጆቻችንን አበላን። ግን ስንት የተቸገረ ቤተሰብ አለ። ስጋ ካየ አመት ይሞላው፣ በአመት አንዴ ስጋ የሚበላ አለ፣ የሚናፍቀው በጣም የሚቸገር እና እንዲህ እንዲህ አይነት ችግረኞችን በኡድሕያ ማስታወስ ተገቢ ነው። ካለን ከምናርደው ማካፈል ለእነሱም ያንን ተገቢ የሆነውን ነገር ካደረግንላቸው ትልቅ ነገር ነው። ተገቢው ሲባል እንደው ሱና ላይ እንደመጣው አንድ ሶስተኛው ሱሉስ ያድርገው የተባለው ከተቻለ ከዚያም በላይ ነው የሚሉት አንዳንድ ፉቃሃዎች። بل الأفضل أن يأكل منها لقيمات ثم يوزعها على الفقراء ነው የሚሉት። እንደውም የተሻለው ትንሽ ሉቀይማት ይብላና ለተቸገሩ ሰዎች ያድለው ነው የሚሉት። ግን ሌሎች ደግሞ አመዛኝና አፍደል ያደረጉት ይሄኛውና ሶስት ቦታ ማድረጉ ነው። ልጆቹም እንዲያስደስትበት ቤተሰቡንም እንግዳም ሲመጣ እሱ ጋር እንዲያስተናግድበት ማለት ነው።
ማሻአላህ፣ ያው እንግዲህ ሰፊ ቢሆንም ግን ኢንሻአላህ ለዚህ ፕሮግራም በቂ ይሆናል ብዬ አስባለሁኝ። በመጨረሻ እንኳን አደረሳችሁ የምትሏቸው ካለ እድል ልስጣችሁ።
መርሐባ። የአሱና ቲቪ ተከታታዮችና ደጋፊዎች፣ ቤተሰቦች በጠቅላላ እንዲሁም ከእናንተም አልፎ በጠቅላላ በዓለም ላይ የሚገኙ ሙስሊም ሙስሊማት ወኹሱሰን የአሱና ቤተሰቦች እና የራሴን ቤተሰቦች ኢንሻአላህ ወንድሞቻችንን አሱና ላይ ቀን ከሌት የሚተጉ የሚለፉ ወንድሞቻችንን ካሜራማኖች፣ ኤዲተሮች፣ ስርጭት ክፍል ከጥበቃ ጀምሮ እስከ ላይ ድረስ እያንዳንዱ ስራ አሱና ስኬታማ እንዲሆን ለሚለፉ ወንድሞቻችን ፕሮግራመሮች፣ ድጋፍ ያደረገ ሁሉ እንኳን ለዒዱል አድሓ በሰላም አደረሳችሁ ለማለት እወዳለሁ።
ማሻአላህ ማሻአላህ፣ ባረከላሁ ፊኩም። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁት ጠይቁ የተሰኘው ፕሮግራማችንን ነው። እንግዲህ ዛሬ ዘጠነኛው ቀን የውመል ዓረፋ ተብሎ የሚጠራው ነው። እኛ በተለምዶ ዓረፋ እንለዋለን። 10ኛውንም ቀን ዓረፋ በዓል እንለዋለን። ነገር ግን ዛሬ ዘጠነኛው ቀን ዋዜማው ቀን ወይም ደግሞ ውቁፍ የሚያደርጉበት ሑጃጆቹ ዓረፋ ቦታ ላይ ተገኝተው የሚያደርጉበት ነው። ስለዚህ በዚህ ጊዜ ስለ ሑጃጆችም አንስተናል። ስለ ዒዱም እንዴት ማለፍ እንዳለበትም ለተከበሩ ዶክተር ሼክ አቡበከር ሱሌይማን ትንታኔ እንዲሰጡን ጠይቀን እንደሰማችሁት እንዳያችሁት ማሻአላህ ትንታኔ ሰጥተዋል ማለት ነው። ስለሰጡን በጣም ነው የምናመሰግነው። አብራችሁን ስለነበራችሁ ፕሮግራማችንን ስለተከታተላችሁ በጣም ነው እያመሰገንን እንሰናበታችኋለን። ከዛ በፊት ግን በድጋሚ እንኳን ለ1443ኛው የዒድ አልአድሓ ዓረፋ በዓል በሰላም አደረሰን አደረሳችሁ። እኔም ለመላው ሙስሊም ማህበረሰብ እንዲሁም ለአሱና ቴሌቪዥን ሰራተኞች እንዲሁም ደግሞ ለመላው ቤተሰቦቼ እንኳን አደረሳችሁ ለማለት እወዳለሁኝ። በድጋሚ እንኳን ለ1443ኛው የዒድ አልአድሓ ዓረፋ በዓል በሰላም አደረሰን አደረሳችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።